ርቆ ሐዘን ጸንቶብሻል። በሞዓብ ካገኘሽ ዘይትና ስንዴ እባክሽ አንቺ ሴት አትጽናኝም እንዴ?
ስደተኛ ነኝ ለአገሩ እንግዳ፣ ለሞዓብ ሰዎች የሆንኩኝ ባዳ። እንባዬ ፈሳል ባይኖቼ ሞልቶ፣ በሰው ሀገር ላይ ወዳጁን አጥቶ።
ከታገሱት ሁሉም ያልፋል፣ ከታገሱት ሁሉም ያልፋል፣ ግን እስኪያልፍ ያልፋል። ከታገሱት ሁሉም ያልፋል፣ ከታገሱት ሁሉም ያልፋል፣ ግን እስኪያልፍ ያልፋል።
አይዞሽ እናታችን እጅግ አትከፊ፣ ይህን የጭንቁን ቀን በጽናት እለፊ። ድንገት እንደ ዘበት ታሪክ ይለወጣል፣ የማይተውሽ ንጉሥ ሊረዳሽ ይመጣል።
ራስህን ትኩረት ስለነፈክ ነው።
አያቴ እባክህ አቅቶኛል። ከእኔ ምን እንደሚጠበቅ ይገባኛል፣ ግን እኔ ተራ እረኛ ነኝ።
እስኪ አንድ ታሪክ ላጫውትህ። የተስፋ፣ የመተማመን፣ የእምነት ታሪክ። እግዚአብሔር ለእኛ ያሰበውንና ያቀደውን መረዳት ባቃተን ጊዜ። እንዲህም ሆነ፣ መሳፍንት ይፈርዱበት በነበረ ጊዜ ሰዎች ሁሉ በስግብግብነት ተዘፍቀው ሁሉም ያሻውን ሲፈጽም፣ በእስራኤል ምድር ረሃብ በሆነበት ጊዜ አንዳንዶች ረሃብን ለመሸሽ ወደ ሌላ ምድር ተሰደዱ። አንዳንዶችም ጣዖት ወደሚመለክበት ወደ ሞዓብ ምድር። ግን ሞዓብም ቢሆን የተሻለ ሆኖ አልጠበቃቸውም። አዝርዕት ፍሬ አያፈሩም፣ ሰዎችም በስቃይ ተንገላቱ። ምክንያቱም ዝናብ የሚባል ነገር አልነበረምና።
ሁሌም ትናፍቀኛለህ። ትላንት ማታ አንድ ታምር ተገለጸልኝ። በልቤ አንድ መዝሙር ተቀረጸብኝ። እግዚአብሔር ብቻ በልቤ ሊያኖረው የሚችል መዝሙር። አቤሜሌክ፣ ሁሌም አንተን የሚያስችለኝ መዝሙር። ለብዙ ጊዜያት ነፍሴ ሰላምን የምታገኝ መስሎ አይታየኝም ነበር። አሁን ግን ጌታ ያንን ሰላም አጎናጸፈኝ። ትውስታህን እንድችል እንድሸከም አደረገኝ። ባሌ እወድሃለሁ። እግዚአብሔር ሆይ፣ ለሰጠኸኝ መዝሙር ምስጋና ይግባ። ለሰጠኸኝ መጽናናት ምስጋና የላቀ ነው። ልክ እንደ እኔም ለቤተሰቦቼ መጽናናትን ትሰጥ ዘንድ እለምንሃለሁ። በዚህ ምድር ምንም አይበቅልም። ልጆቼም ቀንና ማታ በእርሻቸው ይለፋሉ። ያም ሆኖ ምንም አያበቅልም። ረሃብ ጎድቶናል። ግን ቢሆንም ተስፋ አንቆርጥ። የኔ ልብ ጠግነኸዋል። ምድራችንም እንደምትባርክ አውቃለሁ።
እባክህን ጌታ ሆይ ምድራችንን ባርካት። በዚህ ምድር እንዴት ተገኘሽ? እግዚአብሔር ሆይ በዚህ ምድር ይህን የመሰለ ቆንጆ ነገር ይበቅላልን?
ናኦሚ ቶሎ ነይ፣ ኬሌዮን።
እስቲ እኔ ልቀፈው። እግዚአብሔር ሆይ ህልም ይሁን።
እማዬ፣ ይህ ህልም አይደለም። ይህ ቤተሰብ እርግማን ወርዶበታል እንጂ።
አንቺ ነሽ እንዲህ ያደረግሽው፣ ካለ ፈቃዳቸው አልፍተሽ። ምግብ የሚባል ነገር ባፋቸው ዘር ሳይል ቀንና ማታ እያረሱ።
እግዚአብሔር ሆይ ምን ነው ይህ እንዲሆን ፈቀድክ?
ወደዚህ ምድር መምጣት አልነበረብንም። ምን ነው በቤተልሔም በቆየን።
እንደገና ከተማ መውጣቱ እንዴት ደስ ይላል
አይደል? አንዳንዴ ቦታ መቀየር እኮ ጥሩ ነው። ችግርሽን ለቅጽበትም ቢሆን እንድትዘነጊው ይረዳሻል።
ወፍራም አብራን ብትመጣ ጥሩ ነበር። ከሊዮን ከሞተ አሁን 10 ወራት አልፈውታል። እሷ ግን አሁንም ከቤት መውጣት አልፈለገችም።
ሁላችንም ሀዘናችንን የምንገልጸው በተለያየ መንገድ። ምን ነው እሱን ቦርሳ መልሰሽ ያስቀመጥሽው?
እንደው ዝም ብዬ ተመኝቼው እንጂ እሱን የምንገዛበት ብር የለም።
አይዞሽ ሩት፣ በቂ ብር አለን። የምትፈልጊውን ሁሉ መግዛት ትችያለሽ።
ኧረ ይበዛል።
ሩት፣ የምትፈልጊውን ሁሉ ምረጭ።
ይሄ እንዴት ነው?
እኔን አትጠይቂኝ፣ የምትወጂውን ሁሉ ግዢ። እሺ፣ እሱን ውሰጂ፣ ዓይንሽን ጎላ ያደርገዋል።
ለአማልክቱ ምስጋና ይግባቸው። ናኦሚ ዛሬ እንዴት ወደ ከተማ ወጣ?
ቤዝ፣ ሁለታችን እስቲ ዘና እንበል ብለን።
እንዳንቺ አይነት ሴት እኮ ወደ ከተማ ወጥታ መታየት የለባት። እኔ ባሌና የበኩር ልጄ ሞቶብኝ ቢሆን ኖሮ ወደ ቤተ መቅደሱ ሄጄ ለአማልክቱ ጸሎት አደርስ ነበር።
የኔ አምላክ ግን በቤተ መቅደስ አይደለም ያለው፣ በልቤ ውስጥ እንጂ።
አሁንም ማሳሽ ብዙ ፍሬ እንዳላፈራ ሰማሁ። ማሎንም ምንም እንደማይነካው ተስፋ አደርጋለሁ። አለበለዚያ ግን እንዴት አድርገሽ ነው ልጄን የምታስተዳድሪያት?
እግዚአብሔር አለን።
ይሁና፣ አለበለዚያ ግን ልጄ በችግር አረንቋ ካለባል ኑሯ እንድትገፋ አልፈልግም።
በይ ነይ፣ እራት መቼም ራሱ ላይ
ምናልባት እግዚአብሔር ያበስልላችሁ ይሆናል።
ለአማልክቱ መስዋዕት ማቅረብ ልጀምር እንዴ?
ማሳችን በደንብ ስለተጥለቀለቀ ብቻ እኮ ፍሬ አያፈራ።
መህሉን ለምሳሌ በየቀኑ ያርሳል፣ ግን ይኸው ምንም አያበቅልም። መሎክ የቆመበት እርሻ እኮ
እንደ ሌሎች አማልክት ተብዬዎች ማላክም ቢሆን ለእኛ ችግር መልስ አይደለም።
ታዲያ ለምንድን ነው ይኸው ባለሽበት ያልተባረክሽው?
እኔማ ተባርኬያለሁ። ይኸው ልጄ አንቺን በሚስትነት አመጥቶልኝ የለም።
እስቲ ኦርፋ እራት አብረን እንድናበስል እንጠይቃት።
እማ፣ አንቺ ወደ ቤት ግቢ፣ እኔ ስራዬን ጨርሼ እመጣለሁ።
ደክሞሃል፣ አረፍ በል።
እኔ አይደለሁም የደከምኩት፣ የማርሰው እርሻ እንጂ።
ለጊዜው ነው እንጂ እግዚአብሔር ጥሩ ቀን ያመጣል።
ኬሌዮንንም እንዲህ ነበር ያልሽው።
አይዞ፣ እግዚአብሔር አለ። እግዚአብሔር ልንሸከም የማንችለውን እኮ አይሰጠንም።
ታዲያ እግዚአብሔርሽ የታል? ጠንክሬ እየሰራሁ ነው። ለቤተሰቦቼም መልካም ነኝ፣ ልክ እንደ አባቴ። ታዲያ እግዚአብሔር ለመባረክ ከኛ የሚፈልገው ነገር ምንድን ነው?
እግዚአብሔር ከኛ የሚፈልገው እምነታችንን በእሱ እንድናደርግ ብቻ ነው።
እምነት አልሽ እማዬ? የሚወረስ ምናልባት እኮ የሞዓብ ምድር ሰዎች እውነታቸውን ሊሆን ይችላል።
አሉ እንዲህ አትበል። እግዚአብሔር እውን ነው። የእኛ አምላክ እንዲህ የምትለው አይደለም፣ የእውነት አምላክ ነው። እና ልጄ ማህሎን እምነትህን ጠበቅ አድርግ።
እኔ እኮ ይህ ቤተሰብ የተረገመ ነው ብያለሁ።
ኧረ እማዬ እንዲህ ስትይ እንዳትሰማሽ።
ኑሐሚን የኔ እናት አይደለችም ካሁን በኋላ። ኬሌዮን ከሞተ በኋላ ልጄ ብላ እንዳትጠራኝ አስጠንቅቂያት ነበር። ወደ ቤተሰቦቼ ለመመለስ እገደዳለሁ።
ጥለሽን ልትሄጂ ነው? ለኑሐሚን ያለብንን ግዴታ ዘነጋሽ ሆነ? ቤተሰቦቿ መሆናችንን አትዘንጊ።
ግዴታ ብሎ ነገር የለብኝም። ኑሐሚንም ሆነች እስራኤላውያን በጠቅላላው የእኛን እምነት አያውቁም። ለዚህም ነው ቤተሰቡ እንደዚህ በእርግማን የሚማቀቀው።
ኑሐሚን ለእኛ በጎ ሰው ነበረች።
በምን ቀን ጎደሎ ይሆን ቤተሰቦቼ ከዚህ ቤተሰብ ጋር በትዳር ያቆራኙ?
ኑሐሚን ለአንቺ የማትሆንልሽ ነገር እኮ የለም።
ሩት፣ እንደተረዳሁት ምን አላትና ልትረዳኝ ትችላለች።
ኦርፓ፣ የምራትነት ግዴታችን እኮ ነው። ለእሷ በጎ ልንሆንላት ይገባል። በትዳር ልጆቿ እኮ ነን። ይህን የምናደርገው ልክ ወይም ግዴታ ስለሆነ ብቻ ሳይሆን ባህሉ፣ ወጉ፣ ሕጉም ስለሚያስገድድን ጭምር ነው።
የሞዓብ ምድር ሕግ አንቺ ልትሰብኪኝ አትችይም። አንቺን ብትሆኚ ለአማልክቱ መስዋዕት ስታቀርቢ አላይሽ።
እሷ እኮ ፍቅርና ድጋፋችንን ብቻ ነው የምትሻው እንጂ ባዕድ አምልኮን አይደለም። በእሷ ታዛ ስር እስካለን ድረስ ባዕድ አምልኮን አንፈጽምም።
እንግዲያውስ የእሷ ታዛ ጥንቅር ብሎ ገደል ይግባ። ወደ እምነቴ እጓዛለሁ።
እንደው ግን አንቺ ከአማልክቱ በላይ ለምን ማሰብ ከበደሽ? የተሻለ ነገር የት አለ ማህሉ?
አሁንም ስራ ላይ ነው። እስቲ አንቺ ገብተሽ አናግሪው ከሰማሽ።
ና እስቲ ግባና ከእኛ ጋር ምግብ ተቋደስ። መሐሎን እባክህን።
መቼ ይሆን ይሄ ቤተሰብ የሚያልፍለት?
በቅርቡ ያልፋል። ከዚህ ዘመን በኋላ አይዘልም።
መቼ ነው ታዲያ ይህ ዘመን የሚያበቃው? ሳስበው አሁንስ የእናንተ ሰዎች ልክ ናቸው ለማለት እዳዳለሁ። ማለት ቤተሰባችን መረገሙን ስትነግሩ።
እኔ አላምንም። ምስኪኖችን ለአምልኮት የሚያርዱ ሰዎች ሌሎችን የተረገማችሁ ናችሁ ለማለት ብቃቱም የላቸውም።
እኔማ አሁንስ ቸገረኝ።
ከፈለክ እኔም ብሆን ግርድና ገብቼ።
በፍጹም አንቺማ እንደዛ አትሁኝ።
አረ እኔም አውቄ ነው እንደዚህ ያልኩት። ሁሉም ነገር ጥሩ ይሆናል።
አሁንስ እናቴ መሰልሽ።
ናሺ ወደ ውስጥ እንግባ። እርሻው መቆየት ይችላል፣ እራት ግን አይቆይህም።
ሆይ ለምን እኔን አስቀረኝ?
ቄስ ብሎ ነገር የለም። ለዚህ እኮ ነው ቤተሰቧን ሁሉ ያጣችሁ አማልክቱን አስቆጥታ። አፍራ ነይ እስቲ። እዚህ ሁሉንም ነገር እሷ ታጫውታችኋለች። እሷ ምራቷ ነበረች። እረ ቤዛ፣ ምስኪን ወላጆችሽ ልክ እንደኔ መቼም ግራ ገብቷቸዋል ለዚህ መናጥ ቤተሰብ ስለዳሩሽ። ደግነቱ አንቺም ወይም ሩት አለማርገዛችሁ። አንድ ቀንማ እኔ መልሼ ማግባቴ አይቀርም። አዎ ታገቢያለሽ። ሁለት ማህፀነ ለምለም ሴቶች በአንድ ቤት ውስጥ ፍሬ ሳታፈሩ እስካሁን መቼም እርግጠኛ ነኝ ኑሐሚን ከዚህ ስህተቷ ተምራ ከአማልክቱ ጋር ሰላም መፍጠር አለባት።
እማዬ።
ሩት፣ ባልሽ ባዶ እጅሽን ትቶሽ ለዘላለም አርፏል አይደል? በዚህ ላይ ሁለታችሁም ልጅ የሚባል የሚጠራችሁ የለም። ታዲያ ይህ እርግማን ካልተባለ ምን ሊባል ነው?
እማዬ በቃሽ።
እስቲ መናገር ይፈቀድልኝ።
እንዴታ ኑሐሚን?
ሩት ዝም ብላ የሰማቻችሁ ለአንቺ ካላት አክብሮት ነው፣ እንደ እናትነትሽ። አንቺ ግን ለእኔ እናቴ ስላልሆንሽ ቤተሰቤም ሆነ አምላኬ በክፉ ስታነሺ ዝም የምልሽ አይምሰልሽ። ቸር ወሬ ካፍሽ ስለማይወጣ እባክሽን አፍሽን ሰብስቢ። መልካም ቀን ይሁንላችሁ ዘንድ እጸልይላችኋለሁ። ልጆች፣ ጌታ ሆይ ምን ነው ችላ አልከኝ? ምን ነው ይህንን በኔ ላይ ያመጣ? ባሌ ወደዚህ ምድር ተከትዬ የመጣሁት ግዴታ ስለነበረ ይህ እንደሚሆን በፊትም ታውቆኝ ነበር። ግን ልጆቼን ለምን ጥፋቱ የኔ ሆኖ ሳለ ምን ነው ልጆቼም በሞት ነጠቀኝ? ጌታ ሆይ አልገባኝም።
እማዬ ምነው ደህና አይደለሽም እንዴ?
ደህና ነኝ፣ ደህና ነኝ። መጣሁ።
ኑሐሚ፣ የአቤሜሌክ ሚስት፣ የቤተልሔሟ። እኔ ካሌብ እባላለሁ። የታንያ የጓደኛሽ አገልጋይ ነኝ። በልጆችሽ ሞት ሐዘኗን እንድገልጽላት ነው የላከችኝ። ቀድማ ልትልከኝ ነበር ሀሳቧ፣ ግን በቅርቡ ነው የልጆችሽን ሞት የሰማችው።
ለታንያ ምስጋናዬን አቅርብልኝ። መልካሙን ሁሉ እንደምመኝላትም ግለጽልኝ።
ያልሽኝን ሁሉ አደርሳለሁ።
ለምን ወደ ቤት አትገባም? ምግብ ተቋድሰህ ትሄዳለህ።
ብቆይ ደስ ባለኝ ነበር፣ ግን እቸኩላለሁ፣ መሄድ አለብኝ።
ካሌብ፣ ግን ታንያ እንዴት ናት?
አረ ደህና ናት። ያው አሁን ረሃቡም አልፏል። እግዚአብሔር በበረከቱ ደርሶልናል። ምድራችንንም ባርኳታል። በእውነት ታምር ነው።
በእውነት በጣም መልካም ዜና ነው። ስለ አጽናናችን ለታንያ ምስጋናዬን አድርስልኝ። ካሌብ፣ መንገድህ ከእግዚአብሔር ጋር ይሁን።
ኑሐሚ፣ ምስጋናዬ ላንቺ ይሁን።
ኦ ጌታ ሆይ፣ ምስጋናዬ ላንተ ይድረስ፣ በሕዝቤ ላይ ምሕረትን ስላወረድክ፣ ምንም እንኳን ምሕረትን እነሱ ባይሹት።
ይኸው ያንቺ አምላክ ሕዝቦቹን ምሕረት አወረደላቸው ማለት ነው አይደል? ይኸው ረሃቡም ተሸኘ።
ይህ ታላቅ የምሕረት ምልክት ነው።
ኦርፓ፣ ምን ነው? ምን ሆነሻል?
እኔ
ምን ነካሽ ኦርፋ?
በእውነት ተጸጽቻለሁ፣ ተጸጽቻለሁ በጣም እናታችን እንደዛ ስላመናጨቀች፣ ከዚያም በላይ ከእርሷ ጋር ተደምሬ ስለጠላሁሽ ተጸጽቻለሁ።
ኦርፋ አይዞሽ። በዚህ ላይ ገረዴም ስላልሆንሽ ልትንበረከኪልኝ አይገባም።
አንቺ ለእኔ መልካም ሆነሽ ቆይተሻል። እኔ ምንም እንኳን የማይገባኝ ቢሆንም።
አንቺ እኮ በጎ ልብ ያለሽ ሰው ነሽ። ጥሩ ልብ ነው ያለሽ።
ምናልባት ፍቅሬን በቅጡ አልገለጽኩልሽ ይሆናል። ከአሁን በኋላ ግን ፍቅሬን ለግስሻለሁ። ለዘላለም ታዛዥሽ ለመሆን እምላለሁ።
ለእኔ ቃለ መሐላ ልትገቢልኝ አይጠበቅም። ፍቅሬም ሁሌም ካንቺ ጋር ነው። አሁን የጸጸት ወሬያችንን ትተን ስለ ራበን እንግባና ማዕድ ቁጭ እንበል።
እማዬ እንዲህ መሆኗ ገርሞኛል።
ሩት፣ እንዲህ ተቆጥተሽ እኮ አይቼሽ አላውቅም። ኧረ ፊትሽን ባየሽው እንትን መሰልሽ እኮ።
አስቀያሚ መሰልሽ ለማለት ነው።
አዎ።
ጌታ ሆይ፣ ይህን ምግብ ስለሰጠህን ምስጋና ይድረስ። እኔም ሁለት ቆንጆ ልጆቼን ባርክልኝ። አሜን። ነገ ለጉዞ መነሳቴ ነው። እግዚአብሔር ወደ መጣሁበት ምድር እንድመለስ ያዘዘኝ ይመስለኛል። በእስራኤል ምድር ረሃቡ አብቅቷል። እናም ወደ ቤተልሔም እመለሳለሁ ብያለሁ። ሰላምን በዛ አሻለሁ።
እኔ እስማማለሁ። በአዲስ ከተማ አዲስ ጅምር መልካም ነገር ነው።
ኦ ሩት፣ አንቺማ ከሚገባው በላይ ለእኔ ደክመሻል። በእኔ ሀገር በዚህ በሞዓብ ምድር ላይ ያለው ሕጋዊ ግዴታሽ ዋጋ አይኖረውም። እናም ከኔ ጋር ወደ እስራኤል እንድትሄዱ አትገደዱ።
እኔማ አብሬሽ እመጣለሁ።
አብረንሽ እንሄዳለን።
አይ፣ እዚሁ ወገኖቻችሁ ባሉበት ቆዩ። እኔም ወገኖቼን ለመፈለግ ወደ ቤተልሔም አቀናለሁ።
እኛ እኮ ቤተሰቦችሽ ነን። እናም እንደ ቤተሰብ አብረንሽ እንሆናለን።
አይ ሩት፣
እማዬ፣ እኛ እኮ ከአንቺ ጋር መሆን እንፈልጋለን። ኑኃሚን፣ ቤተልሔም ምን ትመስላለች? ኑኃሚን፣ ምን ነው ጭንቅ ያለሽ ትመስያለሽ?
አይ፣ ይህ ነገር ልክ አይመስለኝም። ላረገው አልችልም።
ግድ የለሽም ይሆናል። እናም ዝም ብለን መንገዳችንን እንቀጥል።
አይሆንም። ይህን ማድረግ አይቻለኝም። ከዚህ በላይ እንዳትከተሉ። ወደ ወላጆቻችሁ ተመለሱ።
አይሆንም፣ እኔማ አልመለስም።
ከኔ ጋር ወደ ቤተልሔም ብትሄዱ ከዛ ምንም ተስፋ አይኖራችሁ። እኔ ግን አይዟችሁ፣ ምንም አልሆንም። ይህ የኔ ብቻ ሸክም ነው፣ የኔ ብቻ፣ ምንም አይነካኝም። እናንተ ግን ወደ ቤተሰቦቻችሁ ተመለሱ። ህይወታችሁን አህዱ ብላችሁ እንደገና ጀምሩ።
እማዬ!
ሩት፣ እማዬ አትበይኝ፣ እናትሽ አይደለሁም።
ለእኔ ብለሽ ብዙ ለፍተሻል። ከዚህ በላይ ምንም እንድታደርጊልኝ አልጠይቅሽም።
እወድሻለሁ። ይኸውልሽ፣ ይኝ ተመልከችኝ እኮ ነው የምልሽ። እኔ ምንም ላረግልሽ አልችልም። ልጆቼ ሞተውብኛል። ልጅ ብሎ ነገር የለኝም። ምንም ላረግልሽ አልችልም። እንደው በተአምር እንኳን ሌላ ወንድ ልጅ ብወልድ እሱን ጠብቀሽ ማግባት ይቻልሻልን?
እጠብቃለሁ።
አሁን ነው እንደዛ የምትዩ። ለማግባት እድል አለሽ። እኔ ግን ወደ ቤተልሔም ተመልሼ የእግዚአብሔርን ጸጋ ይሻል። እስካሁን ግን እሱን እንዳስቀየምኩት ይሰማኛል። ስለዚህ አይዞሽ፣ እኔ ምንም አይነካኝም። እኔ መንከባከብሽን አቁሚ።
አንቺ በእውነት ቸር ሰው ነሽ።
ከአንቺ ያገኘሁት ደግነትና ፍቅር ሁሌም አብሮኛል።
ኦርፋ!
አውቃለሁ ይህ ነገር ከባድ ነው።
አይ እኔማ አልመለስም።
እሷ እኮ አልፈልግም ተመለሱ እያለችን ነው።
ብቻዋን ናት እኮ፣ ሁሉን ነገር ያጣች የነጣች ናት። እሷን ቢብትልም እንክብካቤ ትሻለች። ብቻዋን ከሆነች እኮ ብዙም አትቆይም፣ ትሞታለች።
አንቺም ቢሆን መጨረሻሽ ሞት ነው። ወደ ማታውቂው ምድር ሄደሻል።
ኦርፋ፣ እኔ ማድረግ ያለብኝን አድርጋለሁ።
ቤዛ እናትሽ ምን ልበላት?
ከኑኃሚን ጋር ሄዳለች በያት። ባዶ እጄንም እንዳልቀረው አስረጃት። እማዬ ቆይ፣ እማዬ! ወደ ሞዓብ ምድር ተመልሽ አትበይኝ። እኔ እንደሆነ አንቺን ጥዬ አልመለስም። አብሬሽ እሄዳለሁ። በቃ በሄድሽበት እሄዳለሁ። በምትኖሪበት መኖሪያዬን አደርጋለሁ። ሕዝቦችሽ ሕዝቦቼ ይሆናሉ። አምላክሽም አምላኬ ይሆናል።
ኦ ሩት፣ በእውነት የተባረክሽ ነሽ።
መንገዱ ረጅምና አድካሚ ነበር። ሁለቱ ሴቶች ደከማቸው። ያላቸውን ንብረት ጨርሰው ባዶ እጃቸውን ቀሩ። ወደ አዲሱ ቤታቸው ሲያመሩ በእስራኤል ምድር የእግዚአብሔርን በረከት ለመሻት።
በሕይወቴ እንደዚህ ፍሬ ያካበተ ሰው ካየሁ ቆየሁ። እኛስ እንደዚህ ምርታማ እንሆናለን ብለሽ ታስቢያለሽ?
አይ፣ እኛ ማን አለን ብለሽ ነው አርሶ የሚያበላን? አንቺ በአሁኑ ሰዓት ፍሬ ማፍሪያሽ ጊዜሽ ነበር። ወደ ሌላ ሰው ማሳ ሄደሽ ከመሻትሽ በፊት።
ኑኃሚን፣ በእውነት አንቺ ነሽ እንዴ? ተመልሰሽ መጣሽ? እግዚአብሔር የተመሰገነ ይሁን።
ልጄን ሩትን ተዋወቂ።
ወደ እስራኤል ምድር እንኳን ደህና መጣሽ። መቼም እንደ ተራባችሁ ይገባኛል። ኑ ኑ፣ ቤታችሁ ላድርሳችሁ። ምግብ ልግዛና ላብስልላችሁ። በእውነት በጣም ነው ደስ ያለኝ። እኔ አለሁላችሁ። ቤቱን ቆንጆ እናደርገዋለን። አይዞሽ። እንዴት ንፍቅ አድርገሽ ነበር መሰለሽ። እግዚአብሔር ወደ ሀገርሽ እንዲመልስሽ ጸልይ ነበር። ኦ ኑኃሚን፣ የልጆችሽን ሞት ስሰማ በጣም ነበር ያዘንኩት። መልእክተኛ ይሁኑ ነበር የላኩት። አየኔ ነገር ዳቦ አለ። ኑኃሚን፣ መቼም ብዙ መከራ እንዳየሽ ይገባኛል። መጥቼ ላጽናናሽ አብሬሽን መከራን ለመቋደስ ፈልጌ ነበር። አዎ አየሁት። ፈገግ አልሽ። ኑኃሚን፣ ሳቅሽ እንደው እንደናፈቀኝ። ቆንጆ ሳቅ ልጄ። እቺ ሴት ስትስቅ ድቅድቅ ጨለማን ብርሃን ታለብሳለች። ኑኃሚን እንኪ ውሃ።
በቃ ኑኃሚን ብለሽ አትጥሪኝ። ኑኃሚን አትበይኝ። ኑኃሚን ማለት እኮ ደስታ ማለት ነው። እኔ ግን ደስታ የራቀኝ ያጣው የነጣው ነው። ማራ በሉኝ። ባዶዬን ተመልሻለሁና እግዚአብሔር አዋርዶኛል።
አሁን እኮ በሀገርሽ ምድር ነው ያለሽው። አይዞሽ፣ እግዚአብሔር ባንቺ ላይ ጸጋውን ያኖራል።
እባክሽ ተይኝ ታንያ።
በቃ መሄድ አለብኝ።
እኔ እኮ ላስቀይምሽ አልነበረም።
አይ አይ፣ አልተቀየምኩም። ብቻ ወደ ሀገርሽ በመመለስሽ ደስታዬን መቆጣጠር አቅቶኝ እንጂ። አንቺንም እንደዛው ሩት።
እግዚአብሔር የተመሰገነ ይሁን። ይቅርታን በእኛ ላይ አድርገው። ለእኔ እንኳን ባይሆን ይቅርታን በሩት ላይ አኑር። እንደምን አደርሽ? ልብስ ቀየርሽ እንዴ?
ቀሚሴ ስለተቀደደብኝ እኮ ነው። አሁን ጊዜው ደርሷል። ዛሬ ወደ እርሻ እሄዳለሁ እህል ለመቃረም።
አይ ሩት፣
እንደዛ አይደለም እንዴ የሚባለው?
እሱማ አዎ፣ እሱ የኔ ግዴታ ነው።
አይሆንም። አንቺማ እዚህ ቆይተሽ ቤትሽን ታሳምሪያለሽ። እኔ ባይሆን ይህን ልርዳሽ።
ደህና እንግዲህ አደራሽን ጠንቀቅ በይ።
ኑኃሚን ደጓ ሴት ዛሬስ ምን ሆነሻል? ደስታ ካንቺ ርቆ ሐዘን ጸንቶብሻል። በሞዓብ ካገኘሽ ዘይትና ስንዴ እባክሽ አንቺ ሴት አትጽናኝም እንዴ?
ስደተኛ ነኝ ለአገሩ እንግዳ፣ ለሞዓብ ሰዎች የሆንኩኝ ባዳ። እንባዬ ፈሳል ባይኖቼ ሞልቶ በሰው ሀገር ላይ ወዳጁን አጥቶ።
ከታገሱት ሁሉም ያልፋል፣ ከታገሱት ሁሉም ያልፋል፣ ግን እስኪያልፍ ያልፋል። ከታገሱት ሁሉም ያልፋል፣ ከታገሱት ሁሉም ያልፋል፣ ግን እስኪያልፍ ያልፋል።
አይዞሽ።
የመጀመሪያሽ ነው?
አዎ።
ስራው ቀላል ነው። እኔም ብቻ ቶሎ ትለምጂዋለሽ።
ሩት እባላለሁ፣ የኑኃሚን ልጅ።
እኔ ደግሞ ስምዖን እባላለሁ፣ ገብስ ቃራሚው። አቤት ይህ ሁሉ ገብስ ሲገርም! በእውነት እግዚአብሔር በረከቱን አውርዶልናል ዘንድሮ።
በሚገባ እንጂ። በወቅቱ ብዙ እንደምንሰበስብ እርግጠኛ ነኝ።
በእውነት በጣም ደስ የሚል ዜና ነው።
ከዛ ምን እንስራ? ምን ታዘናለህ?
አይ፣ ከሚገባው በላይ ፈጽመናል። ይህ ጥሩ ነው።
ጌታዬ፣ ምን ነው?
ሴት
ሴት አሳሰበች? በዚህ ላይ ደግሞ መጤ እኮ ናት።
የዚችን ሴት ስም ከሰራተኞች መሃል የሚያውቅ የለም እንዴ? እኔ ልናገር ቢፈቀድልኝ ጌታዬ። ቀጥል ጓደኛዬ። ስሟ ሩት ነው። የኑኃሚን ልጅ ናት። ከማለዳ ጀምሮ እስካሁን ቆይታለች። ጌታዬ፣ ስራዬን ጨርሻለሁ። ወደ ቃርሚያው እንድመለስ ቢፈቀድልኝ። ትችላለህ።
ጌታዬ፣ በእህሉ ዙሪያ እንድናወራ ትኩረትህን ወደዚህ ብታደርግ።
አንተ ዝም ብለህ የምትጨቀጭቀኝ ነገር አቁም። እንደውም ከዚህ ስራ አባርሬሃለሁ።
ጌታዬ፣ እኔ እኮ
ከዚህ ሂድ እያልኩ እኮ ነው።
ይህን ነገር ለናም እነግረዋለሁ።
አጎቴን የፈለግከውን በለው። ስማኝ ጌታዬ፣ ስምህ ለመሆኑ ማን ይባላል? ስምዖን ነው የምባለው። ስምዖን፣ እንኳን ደስ አለህ። የአጫጆች አለቃ አድርጌ ሾሜሃለሁ። ስለ እርሻዬ ከእኔ ሰራተኞች በላይ ታውቃለህ። እግዚአብሔር ያክብሮት ጌታዬ። አንተንም እንደዛው። የኑኃሚ ልጅ ነሽ አሉ። እውነት ነው?
አዎ ጌታዬ።
ጌታዬ አትበይ፣ እኔ ጌታሽ አይደለሁ። ስሜ ቦዓዝ ይባላል።
ግን እኮ ጌታዬ፣ ማለቴ ቦአዝ።
ካሁን በኋላ በእኔ እርሻ ውስጥ እንድትቃርሚ ያሻሽንም እንድትፈጽሚ ፈቅጄልሻለሁ።
አመሰግናለሁ። ግን እኮ እስራኤላዊ አይደለሁም። ለምን ለእኔ ታዲያ እንደዚህ ራራህልኝ?
ሰዎች ያልሆኑት ነገር አያስጨንቀኝም። እኔ ማንነታቸው ብቻ ነው የሚታየኝ። የእግዚአብሔርን ጸጋ ፍለጋ ወደዚህ ምድር እንደተሰደድሽ ይገባኛል። ለዛ ተግባርም እኔን ምክንያት ያደርግ ዘንድ ጸልያለሁ።
አመሰግናለሁ።
ጌታዬ፣ ስለ ቅድሙ ይቅርታ ልጠይቅ እሻለሁ።
ሂድና ዘና በል።
ለምንድን ነው እኔንም ያላባረርከኝ?
አንተ ጥሩ ተማሪ ስለሆንክ፣ ስለማትቸኩል፣ እንደ ሌሎቹም በተደጋጋሚ ስለማትሳሳት። አሁንም እዛ ናት ያቺ ሴት። ቤንጃሚን፣ ነገ ሂደህ ሩትን ከእኛ ጋር ምሳ እንድትበላ ጋብዛት።
እንጂ ጠጪ፣ የጠማሽ ትመስያለሽ።
ጌታዬ።
አቤት።
አባረረኝ እኮ።
ለምን?
ቦኤዝ ለአንድ መጤ ብሎ።
ማናት ያቺ መጤ?
እኔ እንጃ፣ የሆነች ከሞዓብ ምድር የመጣች ሴት ኑኃሚን ከሚሏት ሴት ጋር ነው የመጣችው አሉ።
ኑኃሚን መጣች እንዴ?
ጌታዬ፣ ምን ላድርግ? ይመክሩኛል።
አንተ ተው፣ እኔ ጨርሰዋለሁ። አንተ ግን ለሕዝብ ያለህን ታማኝነት አሳይተሃል።
በላሽ እንዴ?
አይ ጌታዬ፣ ብቆይ ይሻላል። ስራዬን መጀመሪያ ልጨርስ።
ይደርሳል፣ በኋላ ይደርሳል፣ ይደርሳል። አሁን ከእኛ ጋር ተቋደሽ።
እረ ወደ ስራ ልመለስ፣ እየረፈደ ነው። በዚህ ላይ በቂ አልቀረም።
እሺ፣ ቆይ ቆይ፣ ከመሄድሽ በፊት ይህን ወስደሽ ለኑኃሚን ስጭልኝ። ቦዓዝ ነው ስጦታ የላከልሽ በያት።
በድጋሚ አመሰግናለሁ።
ቤንጃሚን፣ ምን ያህል ነው የቃረመችው?
ብዙም አይደለም። ምናልባት ለሁለቱ ሴቶች ለጥቂት ቀን የሚያቆያቸውን ያክል ነው።
በአፍ መስፈሪያ ጥቂት ስፈርላትና እሷ በቃረመችው ላይ ጨምረህ ስጣት።
እንደው አስቸገርከኝ አትበለኝና እሷ ሳትፈልግ ለምንድን ነው የምትጨምርላት?
እሷን ምሳሌ በማድረጌ ነዋ።
ሩት፣ እንዴት ነበር ውሎሽ?
እግዚአብሔር ባርኮናል።
ማን ነው ለመሆኑ በእርሻው ቦታ እንድትቃርም የፈቀደልሽ?
ስሙ ቦአዝ ይባላል።
ቦአዝ? አዎ ቦአዝ የአቤሜሌክ ዘመድ ነው። እንዴት አይነት ደግ ልጅ መሰለሽ! ከልጅነቱ ጀምሮ።
በጣም ደግ ሰው ነው። እንደውም ጨምሮ ሰጥቶን ከቃረምኩት በላይ።
በይ ነይ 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 በይ ነይ ገብሱን እንፍጭ።
አሁን ፍላጎታቸው ተሟልቷል። ብቸኝነቱ ግን ሩትን ያብሰለስላት ጀመር። እንግድነቷ በባዕድ ምድር አስጨነቃት።
አሁን ገና ቤት ቤት አለኝ።
አዎ።
ሩት፣ ልብሽ ምን እያስጨነቀው ነው? ማለቴ ስለሚለው ነው።
አንዳንዴ ስራ ሲበዛብኝ እረሳዋለሁ። ስራ በሌለኝ ጊዜ ግን ሁሌም የማስበው እሱን ብቻ ነው።
እግዚአብሔር ላንቺ ያለው ሰው ይመጣል። መቼም ቢሆን ብቻሽ እንድትሆኝ እግዚአብሔር አይፈቅድም።
እኔ ለአገሩ ባዳ ነኝ። በዚህ በቤተልሔም ማንም ሊያገባኝ የሚደፍር የለም።
ቀልቡን የገዛ ማንም ወንድ ከአንቺ ጋር ለመሆን የማይመኝ የለም።
እኔማ ፍሬ አላፈራ ምን እጠቅማቸዋለሁ?
ገና ልጅ ነሽ፣ እንዲህ አትበይ።
አንቺስ? እሺ፣ አንቺን ብቻሽን ጥዬ መቼም አላገባም። በዚህ ላይ መቸኮል ይሆንብኛል።
አሁን ነው ቸኮልኩ የምትይው፣ በኋላ እንዳይቆጭሽ።
ምናልባት አንድ ቀን ሁለታችንንም እግዚአብሔር ይባርክ ይሆናል።
አዎ፣ እሱማ ለእግዚአብሔር ምን ይሳነዋል?
ይህን አካባቢ እንዳለ እናጥረዋለን። ምክንያቱም
አንተ ሰው አብደሃል ልበልህ?
ምን?
ለዛች መጤ ዝም ብለህ እህል እየሰፈርክላት ነው አሉ። ያን ካረግ እኩል ለሌሎቹም ሰራተኞች ማድረግ አለብህ። ምናልባት እንደዛ እያደረግ ይሆናል፣ ማን ያውቃል?
በሕጉ መሰረት እኮ ነው የሚሰራላት ለእሷም ቢሆን። ያም እንኳን ሆኖ እሷ እንቢ እያለችን ነው።
እባክህ እሱን ለማስረዳት ብለህ ትንፋሽን አትጣ።
ስለ ሕጉም አይደለም ማወራው፣ ከህዝቦች የበለጠ ለመጤ ማድላት አሳስቦኝ እንጂ።
ሄደህ ስምዖንን አንድ ስር ገብስ ለኑኃሚን ስጣት፣ ከቦዔዝ የተሰጣት ስጦታ ነው በለው። ምግባቸውን ይስሩ።
ይህቺ ሴት በእኛ ላይ እርግማን ነው የምታመጣብን፣ የሞት እርግማን፣ በቤተሰቧ ላይ የተንሰራፋውን እርግማን።
ጌታዬ፣
ዝምድና ቢኖረን ይህንን አድራጎትን ችላ የምለው አይሆንም። አንድ ቀን ሲቸግር እርዳታዬን ስትሻ ከአጠገብህ እንደማልገኝ እወቅ።
እባክህ እሱን ዝም በለው፣ ምንም የሚያውቀው ነገር የለም።
እባክህ እሱ ጅል ቢባልም አያንሰውም።
ጌታዬ፣ ምን እንዳሰብክ ይገባኛል፣ ግን አደራህን ጠንቀቅ በል።
ምን ነው ስለ እኔ አሳሰበ?
እንደው ከተፈቀደልኝ ለምንድን ነው ለእሷ ብለህ ችግር ውስጥ ራስን የምታስገባው?
ይህን ማወቅ እኮ ያን ያህል አይከብድም።
አየህ፣ እኔ ያንተ ፍቅር ይዞ አይቼ አላውቅም። ሁሌም ስራህን ነው የምታስበው። ከዛ በኋላ ጸሎትና እንቅልፍ ብቻ ነው የምታውቀው።
ማን ነው ፍቅር ነው ያለ? እኔ የምወዳትን አይነት ሴት እስካሁን አላገኘው።
ስንቶቹ ሲያልፉ ሲያገድሙ እስከ መቼ ነው አንተ?
እኔማ እስቲ የተሻለ ከመጣ ብዬ ነው።
እስቲ እሺ ይሁና። እኔ ብቻ ለአምላኬ ሁሌም የምጸልየው ውዱና ምስኪኑ ጓደኛ አይኑ እንዳይጋረድብኝ ነው።
ኑሐሚ፣ የኔ ነገር ማራ፣ እግዚአብሔር የተመሰገነ ይሁን። ይህ ቤት አሁንስ ቤት መሰለ።
ለሩት ምስጋና ይገባታል። ይህ ሁሉ የሆነው በሩት ነው።
በእውነት ጥሩ ሰው ናት ለአንቺ። በእውነት በመንደሩ ያሉ እናቶች በሙሉ በአንቺ ቀንተዋል።
እና ይህን ሁሉ አመት ትዳር አልመሰረትሽም?
አይ አልመሰረትኩም፣ ግን ያ አያሳስበኝም። አሁን ቻለው ብዬዋለሁ ራሴን። አሄ ይኸው ጉድ ሰራሽኝ። አሁን
ምን ነው?
እዚህ የመጣሁት ላጽናናሽ ነበር፣ ግን አንቺ በተቃራኒው እኔን እያጽናናሽኝ ነው።
አንቺ ውድ ጓደኛዬ እኮ ነሽ። ባጽናናሽ ምን አለበት?
አውቃለሁ። አንቺና ሩት ከቀን ወደ ቀን ብርታታችሁን ሳይ ያሳስበኛል። ግን ለምን ይሄን ቤት አትሸጪው? ጥሩ ዋጋ ያወጣልሻል።
በእርግጥ አስቤበታለሁ፣ ግን እግዚአብሔር ጠብቂ ያለኝ ይመስለኛል።
አውቃለሁ። ከፈለግሽ እኮ ለእነንትና መሸጥ ትችያለሽ።
ኑኃሚን፣ እቤትሽ ነሽ እንዴ?
አቤት።
ሰላም ለዚህ ቤት ይሁን። ስምዖን ነኝ። ጌታዬ ቦዔዝ ስጦታ ልኮኝ ነበር።
ይህ ቦዔዝ እንዴት አይነት ጥሩ ሰው ነው! ና ግባ፣ አብረን ማዕድ ተቋደስ። አትቆይም እንዴ?
አይ አይ፣ ልሂድ።
እግዚአብሔር ይባርክ።
እናንተ
ስምዖን እንዲህ ሆኖ ማየቱ እንዴት ደስ ይላል።
ታውቂዋለሽ እንዴ?
አዎ አዎ፣ እንዴት አይነት ጥሩ ሰው መሰለሽ። ግን ብዙ መከራ አይቷል። አሁን ግን እግዚአብሔር ባርኮታል።
ወይ ውሃ ለካ የለኝም። ወደ ጉድጓድ ሄደን እንምጣ። አዎ እግር ማፍታታት ጥሩ ነው።
ጤና ይስጥልኝ ሴቶች። ቆይ እሱን ላግዛቸው።
ስምዖን እናመሰግናለን። የመኸሩ በዓል ነገ ይከበራል አይደል?
አዎ አውቃለሁ። ለመጀመሪያ ጊዜ ልሳተፍ ነው እኔም። ምክንያቱም አሁን የአጫጆች አለቃ ሆኛለሁ።
ለዛ ስለበቃ በእውነት ላንተ እኔ ደስ ብሎኛል።
አመሰግናለሁ።
ታንያ አብራ ወደ በዓሉ ብትሄድ ደስ ይላል።
በጣም ደስ ይለኛል።
በቃ ቤት እንጠብቃለን።
1000 ጊዜ ምስጋናዬ ላንቺ ይድረስ። አሁን ላረግሽልኝ ውለታ። እሱን የመሰለ ሰው እኔን ይወደኛል ብዬ አልገምትም ነበር። እግዚአብሔር እኮ ታምሩን ባላሰብነውና ባልጠበቅነው ጊዜ ነው የሚያሳየን።
እንደዚህ ነው የእግዚአብሔር ስራ።
እኔ ነኝ ወይ አንቺ ስንሰራ የዋል ነው ትንፋሽሽ ስርቅ ስርቅ የሚለው? ምነው ምን ሰርተሽ ነው የጠበቅሽኝ?
ነይ ቁጭ በይ እስቲ እናውጋ። የሆነ ነገር ጌታዬ በልቤ አኖረ። ጊዜውም ደርሷል መሰለኝ።
ጊዜው ደርሷል። ኦ እማዬ እባክሽን ልሞት ነው እንዳትይ።
አረ አይደለም፣ ግን እንደ ዛሬ ደስ ብሎኝ አያውቅም።
አንቺም ታዲያ የራስሽን ቤት መስራት አለብሽ።
ኦ እማዬ፣ እኔማ አንቺን ትቼ የትም ንቅንቅ አልልም።
ስሚኝ፣ ዛሬ ማታ የመኸሩ በዓል ይከበራል። አንቺም በዛ መገኘት አለብሽ።
ታውቂ የለም እንዴ? እኔ እኮ
አንቺ ቃራሚ ብቻ አይደለሽም፣ ለእኔ ንግስቴ ነሽ። ማንን ማግባት እንዳለብሽ እግዚአብሔር አሳይቶኛል።
እኔ ከሞዓብ ምድር ነው የመጣሁት። ማን ዞር ብሎ ያየኛል ብለሽ ነው?
ዓይኑን የጣለብሽ ሰው አለ።
ማን?
ቦኤዝ።
ቦኤዝ? እማዬ፣ አዎ፣ በእርግጥ ለእኔ ደግ ነው፣ ግን እኔ ለእሱ አልመጥነውም። በዚህ ላይ እሱ ለእኔ ፍላጎት ያለው አይመስለኝም።
ኦ ሩት፣ ቦኤዝ አንቺን የመሰለ ሰው ነው ይህን ያህል ጊዜ ሲጠብቅ የነበረው። አንቺም እሱን የመሰለ ሰው ነበር ስታልሚ የነበረው። ይንከባከብሻል፣ ጥላ ከለላሽም ይሆናል። ስለዚህ ለሱ ያለሽን ስሜት ሳትደብቂ ግለጭለት።
ዛሬ ማታ የመኸሩ ባህል ይከበራል። ስለዚህ እሱም ስራ ይበዛበታል።
ግድ የለሽም፣ እርግጠኛ ነኝ ካየሽ ችላ አይልሽም።
ይኸውልሽ፣ እዚህ ከመጣሁ ጀምሮ የለበስኩት ይህን ቀሚስ ብቻ ነው። ምናልባትም ቢያየኝ እንኳን የሚታየው መቆሸሼ ነው።
ነይ ቆይ፣ የሆነ ነገር ላሳይሽ።
ኦ እማዬ፣ እንዴት ቆንጆ ነው! ኧረ ግድ የለም ይቅርብኝ።
ይህ ለአንቺ ማድረግ አለብኝ ሩት። ለእኔ ደግና ሩህሩህ ሆነሽ ስትገደጂ አብረሽን ቆይተሻል። ያለሽን ቁንጅና የሚያደምቅ ቀሚስ ይገባሻል።
በእውነት በጣም ቆንጆ ቀሚስ ነው። ምናልባት ቦኤዝ ሊያየኝ ይችል ይሆናል በዚህ ልብስ። ልክ ነሽ።
ግድ የለሽም ለሱ።
እሺ።
ይኸውልሽ ዛሬ ወደ በዓሉ ስትሄጂ ዘለሽ ወደ እሱ አትቅረቢ። ዝም ብለሽ ቆይተሽ እሱ በልቶና ጠጥቶ እስኪጠግብ ታደቢያለሽ። ከዛም ወደ ማረፊያው ተከትለሽ ትሄጃለሽ። እንቅልፍ እስኪወስደው ድረስ ጠብቀሽ ከግርጌው ገለጥ አርገሽ አብረሽው ትተኛለሽ።
እማዬ፣ አንቺ የምትይኝን እቀበላለሁ፣ ግን ይህን ማድረግ አይቻለኝም።
ሩት፣ ይህ እኮ በእኛ በዓል ነው። ቦኤዝ ምልክቱ ይገባውና ይረዳል። መስማማት አለመስማማቱን ወዲያው ይገልጽልሻል።
ምናልባት ጥሩ ሰው ባይሆንና ሊዳፈረኝ ቢሞክርስ?
ቦኤዝ በእውነት የእግዚአብሔር ሰው ከሆነ ሁሉንም ነገር በሕጉ መሰረት ይፈጽማል።
ይህ ነገር እንኳን አላማረኝም።
ግድ የለሽም። እግዚአብሔር በዚህ ዓለም ባሉ በማይመስሉ ነገሮች ነው ስንቱን ብሎች መጠመጃቸውን ያበጀው።
እሺ፣ እንዳልሽኝ አደርጋለሁ።
ጥሩ። አሁን ብዙ ጊዜ የለንም። አንቺን እናዘገጃጅ።
ይሄ የመጨረሻ ይሆናል።
ኧረ ተው፣ ገና ብዙ ይቀራል።
አንተስ ዘና እያልክ ነው? ሰው እያየህ ነው።
ሴዛ እንዴ እኮ ሴቶች ከሌለ ለአንተ አይን የላቸውም ብሎ ነበር።
ሴዛልክ ለእሱስ ቢሆን ይሄ አባባል ምን ጠቀመው ብለህ?
ልክ ነው እሱማ።
አንተ ጥሩ ሰው ነህ፣ ጠንካራ፣ ደፋር። ሴቶች ከዚህ በላይ ምን ይፈልጋሉ ብለህ ታስባለህ?
ከምርህ ነው?
አዎ፣ በራስ መተማመን ብቻ ይኑርህ።
ምንም የምታጣው ነገር እኮ አይኖርም። እንቢ ካለች ሮጠህ መደበቂያ ማፈላለግ ብቻ እንጂ።
እሱማ ልክ ነው።
ማን ነው እሱ? ማን ነው?
ሩት ነኝ።
ሩት፣ ምን ነው እዚህ ምን ትሰሪያለሽ?
አንተ ዘመዴም አይደለህ? በዚህ ምሽት ተጠግቼ የተኛሁት አንድ ወቅት እንዲህ ብለኸኝ ነበር፣ እግዚአብሔር አምላክ ጥላ ከለላሽን ይስጥሽ ብለኸኝ ነበርና ከአንተ እሱን እሻለሁ።
እግዚአብሔር ይመስገን። ናኦሚ ናት አይደል እንዲህ እንድታደርጊ የመከረችሽ? በእውነት እምነትሽ የጸና ሴት ነሽ። ለምን እኔን እንደው ካላጣሽ ወንድ እኔን መረጥሽ? ለምን እኔን?
ቸርነትህና ሩህሩህነትህ ከማውቀው በላይ ስለሆነብኝ፣ ቸርነትን ስላልነፈከኝ፣ ቸርነትን ባጣው ጊዜ እንኳን እኔም ሌላ አያሰኘኝም። ቤተሰባችንንም ልትታደግ የምትችል አንተ ብቻ ስለሆንክ።
ያን የመጀመሪያ ቀን እርሻ ቦታ ያየሁሽ ዕለት ልዩ ሰው መሆንሽን የተረዳሁት ያኔ ነው። ጸለይኩ፣ እግዚአብሔር ፍቃዱ ከሆነ ፍቅርሽን እንድትገልጭልኝ እንዲረዳኝ።
እናም ይኸው ጸሎትህ ሰመረ።
ግን እኔና አንቺ ዝምድና የለንም። በዚህ ላይ ደግሞ አንድ ጠበኛ ሰው አለ። እኔን ለማጥፋት የማይቆፍረው ድንጋይ የለም። በተለይ ደግሞ ከአንቺ ጋር በተገናኘ።
ማን ነው እሱ አንተን የሚጠላ?
ና የአቤሜሌክ ወንድም። ግን ይሄ የእኔ ችግር ነው፣ አንቺን አይመለከትሽም። እኔው ጨርሰዋለሁ። እኔው ራሴ የምወጣው ችግር ነው። እናም እወጣዋለሁ። ስለዚህ በእኔ እምነት ይኑርሽ። እኔ ጨርሰዋለሁ፣ ጨርሰዋለሁ። አንቺ አሁን ተኝ። እዚህ ጋር፣ እዚህ ጋር አረፍ በይ፣ ነይ። ሁሉን እኔ ጨርሰዋለሁ። ሩት፣ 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 ትንሽ ትንሽ ሩት፣ ፀሐይ ከመውጣቷ በፊት ከዚህ ሂጂ። ሰዎች መጥፎ ነገር ያስባሉ ስለ እኔ።
ካገኘሁ ጀምሮ ከራሴ የበለጠ ለእኔ ታስብልኛለህ።
አዎ፣ ማንም ሴት ብትሆን በቸርነት ነው ልትታይ የሚገባው። ኬትም ትምጣ ምንም ትሁን። እኔ ከአንቺ ጋር መሆን ፍላጎቴ ነው። ግን ሁሉንም ነገር የሚሆነው በሕጉ መሰረት ነው። ልነካሽ አልደፍርም፣ ሕጉ እስከሚፈቅድልኝ ጊዜ ድረስ። ግድ የለም እመኚኝ፣ ሁሉንም ነገር አሳካዋለሁ። አሁን ሄደሽ ከእናትሽ ጋር ሁኚ። ቆይ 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 ቆይ፣ ይህን ይዘሽ ሂጂ። ለእናትሽ ይህን ስጫት። አመሰግናለሁ ብሎሻል። ይገባታል ምን ለማለት እንዳሰብኩ።
በሚቀጥለው ቀን ቦዔዝ ሳይበላና ሳይጠጣ ለእግዚአብሔር አንድና ብቸኛ እውነተኛ ፍቅሩን የሚያገኝበትን መንገድ እንዲያበጅለት ጸለየ።
ምን ሆነ?
ኦ እማዬ፣ ልክ ከእንቅልፉ ሲነቃ ማነው እሱ ብሎ ጠየቀና እና ኦ እማዬ፣ እንዴት አይነት ክብሩን የጠበቀ ሰው መሰለሽ። እናም አንቺም መንገዱን ስለጠቆምሽኝ አመሰግናለሁ። ግን አንድ ችግር አለ። የቦዔዝ ዘመድ
ናብ ነው።
ታውቂዋለሽ እንዴ?
አዎ፣ እርሻውን ብሸጥለት እንደዚያ አይሆንም ነበር። ግን ልለማመጠው አልፈልግም። እናም እርግጠኛ ነኝ ቦዔዝ ደግሞ ለአንቺ መስዋዕት ይከፍላል።
እሱማ የሚሆነውን ሁሉ አድርጋለሁ ብሏል። እስከዛው እኛ መጠበቅ ነው።
ቦዔዝ የሚያደርገውን እስከሚያደርግ እኛም የሚጠበቅብንን
ምን ቀረና በእኛ በኩል?
መጸለይ ነው።
ጌታ ሆይ ከልቤ አመሰግናለሁ ለይቅር ባይነትህ፣ ለጸጋህ፣ ሁለተኛ እድል ስለሰጠኸኝ።
በእኔ ላይ እንድታስወራብኝ እፈልጋለሁ።
ምን?
ወደ ናብ ሄደህ ማበዴና በዛች ሴት ፍቅር ተለክፌ የምርቴን ግማሽ ልሰጣት እንዳሰብኩኝ ትነግረዋለህ።
ግን እኮ ጌታዬ፣ ይህ እኮ ያጠፋሃል። ማለቴ ናም ለእሷ በማድላት ብሎ በሕዝብ ፊት ያስገድልሃል።
አውቃለሁ፣ ግን ምን ይደረጋል፣ ለፍቅር ሲባል የሚከፈል መስዋዕትነት ነው።
ደህና፣ በዚህ ካመንክበት እኔም አምንበታለሁ። ናብ፣ ኧረ ቦዔዝ አብዷል። በዛች የሞዓብ ሴት ማለቴ ግማሽ ሰብሉ ሊያካፍላት አስቧል።
አውቄው ነበር። ይሄ የረሃብ ልጅ አሁን ማንነቱ ፍንትው አለ። ግን ይህንን ብጠይቅ ትመሰክራለህ?
አዎ እመሰክራለሁ።
ቤንጃሚን፣ በእውነት ብልህ ሰው ነህ። ለዚህ ትሸለማለህ።
አመሰግናለሁ ጌታዬ።
አሁን ሽማግሌዎቹን ወደ አደባባይ ይጠራል። ከዛም ያንን ቦዔዝ ምን እንደነካው ያውቃሉ።
እውነት ነው እንዴ?
ይህ ሰውዬ ምስክር ነው።
ትመሰክራለህ? አዎ ምዬ እመሰክራለሁ። ናብ፣ በእውነት ለሕዝቦች ታማኝነትህን አስመስክረሃል። ቦዔዝ መጣህ? መኸሩን በተመለከተ አንተ ልታደርግ ያሰብከው ነገር አሳስቦን በዚህ እየተሰበሰብን ነው።
እኔ ምንም የምደብቀው ነገር የለም።
መቼም ያሰብከውን እንደማትደብቅ እርግጠኛ ነኝ።
የመማክርት አባላት፣ የእስራኤል ሕዝቦች፣ ይህ ሰው ከሃዲ ነው። የመኸሩን ግማሽ ለሞዓቧ ሴት ሊሰጥ አስቧል። ስለዚህ ይህ ሰው የእኛ ሰው አይደለም። እኔ እንደዚህ አይነት ድርጊት በፍጹም ያለኝን ለመጤ ባካፍል በድንጋይ ተደብድቤ ለሞት ፈቃደኛ ነኝ።
ይሄ እውነት ነው ቦዔዝ? እንደዚህ ልታደርግ አስበሃል እንዴ?
ናብ ያለው ልክ ነው። በእርግጥ እቺ ባሏ የሞተባትን ሴት ለመርዳት አቅጃለሁ። ግን ያንን ለማድረግ ያሰብኩት የአቤሜሌክን መሬት በመግዛትና ዝምድና ፈጥሬ የአቤሜሌክን ቤተሰብ ከድህነት ለመታደግ ነው።
እሱም ማድረግ የምችለው እኔው ነኝ። እኔ ነኝ የቅርብ ዘመድ። የአቤሜሌክ መሬትና ሚስት ለእኔ ነው የሚገቡት።
ናብ፣ ሕጉን በደንብ ያነበብከው አይመስለኝም።
ኧረ በፍጹም፣ ኧረ በፍጹም እንደዛ እያልኩ አይደለም።
እና ታዲያ ናብ፣ አሁንም የአቤሜሌክን መሬትና ሩትን ትመኛለህ?
እኔማ የሞዓብን ሴት ለማግባት አልመኝም። እሱ ራሱ ወደዚያ ያግባት።
እንግዲህ በሀገራችን ባህልና ወግ እናም ሕግ መሰረት ጫማህን አውልቀህ ለቦዔዝ ስጠው። ምክር ቤቱም በሰጠኝና ከእግዚአብሔርም በተሰጠኝ ፍቃድ መሰረት ቦዔዝን የአቤሜሌክ የቅርብ ዝምድና የሀብትና የንብረት ሁሉ ባለቤት ብየዋለሁ።
እሺ፣ እሱስ ይሁን። ለእሷ ግማሽ ምርቴን አካፍላለሁ አላልክም?
እሱን የነገረ እውነት ነው። በእርግጥ ግማሽ ሀብቴን ልሰጣት አስቤያለሁ።
አያችሁ፣
ግን ከእግዚአብሔር ሕዝቦች ሀብት ግማሹን አላልኩም፣ የኔን ግማሽ ሀብት እንጂ። ምክንያቱም ላገባት ስላሰብኩ።
ከዚህ በኋላ ሩትና ቦዔዝ ተጋቡ። ለሩትና ለኑኃሚንም አዲስ ተስፋ ፈነጠቀላቸው። እግዚአብሔርም ተባረኩ። እምነታቸውም በእግዚአብሔር አጸኑ፣ ስለ ባረካቸው።
ልክ እንደሰማሁ ነው እየሮጥኩ የመጣሁት።
ኧረ ሩት አንድ ነገር ሆናብኛለች። የምትበላው ሁሉ አረጋ እያላት።
ቦዔዝ፣ አንዴ ወጣ በል እስኪ።
ምን ላምጣ?
ምንም፣ ብቻ ጸልይ።
ጸልይ ትለኛለች እንዴ? ይህን ሁሉ ዓመት ያልከኝ ሁሉ አድርጌያለሁ። እወዳታለሁ። ይህ መሆን የለበትም። ጌታ ሆይ ምን ልሁን? ለምንድን ነው የምትስቁት? ምን? ልጅ?
እናትና አባቴ ኦቤድ ብለው ስም አወጡልኝ። ትርጉሙም አገልጋይ ማለት ነው። የኑኃሚን ሕይወት እንደገና ተስፋው ለመለመ። በዚህም በአዲሱ ልጅ።
አመሰግንሃለሁ። አብረኸኝ እንደሆንኩ እንዳልተውከኝም አውቃለሁ። አብረኸኝ እንደሆንኩ ሁሌም አውቃለሁ። ልጄን ስለሰጠኝ ጌታ ሆይ ምስጋናዬ ይድረስ። የእሱም የልጅ ልጆች እስራኤልን ይባርኳት ዘንድ ባርካቸው።
የቅምቅም አያትህን ኑኃሚንን ሁሌም አስታውሳት። በዚያ በአስቸጋሪ የችግር ወቅት እግዚአብሔርን ባይተማመኑ ኖሮ ዛሬ እኔና አንተም እዚህ ተቀምጠን አናወራም ነበር።
በጥንት አባቶቻችንንና እናቶቻችንን እግዚአብሔር በረከት ሰጥቷቸዋል። ግን እኔን እንደዛ ይባርከኛል ማለት ይቻላል? አንድ ሰው መጥቶ ንጉሥ ትሆናለህ ስላለኝ ብቻ መሆን አልችልም። በዘይትም ስለ ቀባኝ ንጉሥ ሆናለሁ ማለት አይደለም።
ከአንበሳና ከድብ ጋር ታግለህ አላሸነፍክም። በጎችህን ሊበሉ ሲመጡ በጎችህን እንድታድን ካልረዳህ ንጉሥ እንድትሆን ብልሃቱና ጥንካሬውን አይነፍግህም።
አባትህ ወደ ቤት ና እያለ ነው። ለወንድሞች ምግብ ውሰድላቸው ተብለሃል።
ጌታ የሚልህን የሚያዝህን ፈጽም። አመሰግናለሁ። ዳዊት፣ ይህንን ረሳህ?